ውድ የተከበራችሁ ወንድሞቼና እህቶቼ በያላችሁበት እንደምን ቆያችሁኝ እያልኩኝ፣ በዛሬው ዕለት ደግሞ በአዲስ በተያያዥ በሆነና በአባያችን ጉዳይ፣ ይህ ሁልጊዜም በአብዛኛው ልናነሳ የምንፈልገውና ከሀገራችን በጣም ትልቁ ጉዳይ የአባይ ጉዳይ ከመሆኑ አንጻር የህዳሴው ግድብ የውይይት ጉዳይ ምን ደረሰ በሚለው በዜና እንጀምርና ቀጥሎም ሌሎች ተያያዥ ሁለት ጉዳዮች አሉኝ። እነሱን ኢንሻአላህ በተከታይ የምናይበት ሁኔታ ይኖራል። አሁንም በአንድ ላይ ሆነን እንድንቆይና ዜናውንም ሌሎቹንም እንድንከታተል እየተመኘሁኝ፣ ግን ሁሉም ሰው እንዲደርሰውና አስተሳሰባችን በዚህ ጉዳይ ላይ በተለይ አንድ ሆኖ የተቻለንን ያህል ሀገራችን የምትፈልገው ነገር እንድንሰራ ዘንድ በተቻለ መጠን ሁላችንም ይህንን ቪዲዮ ብዙ ሰዎች ጋር እንዲደርስ የተቻለንን እንስራ እላለሁኝ። እንግዲህ share share ማድረጉን እያስታወስኳችሁ በቀጥታ ወደ ዜናው አልፋለሁኝ። ዜናው
في مبادرة المبعوث الأممي إلى اليمن.
ከየመን ጋር ከመሳሰሉ
تتواصل اليوم
ዜናዎች ነበሩ። ቀጥሎ በቀጥታ የሁለተኛና በአሁኑ ሰዓት በዓለም ላይ በጣም ሞቅ ያለ ጉዳይ ተብሎ የተወሰዱት ከሊቢያና ከግብፁ እና እዛ አካባቢ ካሉት የጦርነት ሂደቶች ወይም በአጠቃላይ የ Middle East ኡ የመካከለኛው ምስራቅ ችግሮች ቀጥሎ በጣም ትልቅ የዓለምን ጆሮ የሳበው ጉዳይ የኛው የዚህ የህዳሴው ግድብ ነው እና በሁለተኛም በአልጀዚራ ተዘግቦ የምናየው ይህንኑ የአባይ ጉዳይ ነው። እስኪ ምን አዲስ አለ? እኔ
مفاوضات سد النهضة بين مصر وإثيوبيا والسودان عبر تقنية الفيديو.
በአፍሪካ ህብረት መሪነት እና ሌሎችም ታዛቢዎች ባሉበት የህዳሴው ግድብ ዙሪያ ላይ ያለው ውይይት እንደቀጠለ ነው። በዛሬው ዕለት ብላናለች።
وتجرى المفاوضات التي استؤنفت أمس بوساطة الاتحاد الإفريقي وبحضور مراقبين من الولايات المتحدة والاتحاد الأوروبي.
ከአውሮፓም እንዲሁም ከአሜሪካ የተውጣጡት የሆኑት የታዛቢዎች በተገኙበት የአፍሪካው ህብረት ውይይት እንደቀጠለ ነው። የደቡብ አፍሪካውም እንደዚሁ ሀገር በዛው ተሳታፊ ነው።
وأعلنت وزارة الري المصرية أنه ما زالت هناك خلافات جوهرية على المستويين الفني والقانوني.
በግብጽ በኩል የመስኖ ሚኒስትሩ በውይይቱ ላይ ያለው አመለካከትን በሚገልጽበት ወቅት እስካሁንም ድረስ በኢትዮና ግብጽ መካከል ያለው ውይይት እንደተወጣጠረና መፍትሄ ያገኘ አይደለም ይላል።
وأضافت في بيان أنه تم الاتفاق على استكمال النقاشات اليوم بنفس الآلية وبحضور المراقبين والخبراء.
በውይይቱ ላይ ግን ልክ በፊት በተጀመረው መልኩና የተሟላው ከዚህ በፊት የተደረጉት ውይይቶች ላይ የገነባ የሆነ ውይይት ነው ከዚህ በኋላ የሚደረገውና ያንንም አስምሮበት በግልጽ አስቀምጧል። ይሄም ጥሩ ነገር ነው።
يشار إلى أن القاهرة والخرطوم تطالبان أديس أبابا بتأجيل تعبئة وتشغيل السد لحين توصل لاتفاق قانوني ملزم للدول الثلاث في هذا الشأن، إلا أن
በዚህ ጉዳይ ላይ አንድ ስምምነት እስኪደረስ ድረስ ኢትዮጵያን የሙሊቱን ጉዳይ እንድታቆይ በሱዳንም በኩል በግብፅም በኩል ኃይለኛ ግፊትና ጫና ተደርጎ ውሏል። በዚህ ስብሰባው ላይ
أديس أبابا أعلنت أن عملية التعبئة ستبدأ خلال هذا الشهر.
በኢትዮጵያ በኩል ግን በታሰበለትና በዚሁ ወር በጁላይ ውስጥ የመሙላት ሂደቱን እንደምትጀምር በቆራጥ አቋም ገልጻ ነው ያለችው ይላል።
اتفقت
እንግዲህ በዜና ደረጃ ያለን በጣም ብዙ ነገር የለንም። በኢትዮጵያ በኩል ብዙም ወሬ አይሰማም በዚህ ጉዳይ ላይ ለሁለት ምክንያቶች። አንደኛ ሁልጊዜም ቢሆን በሀገር ላይ የተለያዩ እንደዚህ ከባድ የሆኑ ነገሮች እንደ ሀገራችን በአሁኑ ሰዓት የሀጫሉ ሁንዴሳ ሞት አለ። ቀጥሎም በሱ ላይ ተንተርሶ ያሉ የተለያዩ የፖለቲካ ሰዎች መታሰር፣ እንዲሁም ደግሞ የጉዳዩ ተጣርቶ በሕግ ፊት ቀርቦ አንድ እልባት ባለማግኘቱ የተነሱ አንዳንድ ነገሮች እስካሁን በኢትዮጵያ ባለስልጣናት በኩል በአባይ ጉዳይ ላይ ከውይይቱ በስተቀረና ከዚህ በኩል የምናገኘው ዜና በስተቀር ያን ያህል ይሄ ነው የሚባል ነገር አላገኘንም። ይህ የሆነበት አንደኛው ይሄ ነው። ሁለተኛው ምክንያት ዜናው ላይ እንዳየነው አሁን አዲስ ነገር የለም። በግብፅና በሱዳን በኩል እንዲሁም በኢትዮጵያ በኩል የውይይቱ ሂደትን በተመለከተና ምን ይደረግ በሚለው ላይ የተለያዩ ሀሳቦችን አቅርበዋል። ስለዚህ ከሀሳባቸው ተነስተው የአፍሪካ ህብረት በጣም አካሄዱ I think ለኢትዮጵያ በጣም የቀረበ በሚመስል ነው። ምክንያቱም መጀመሪያም ጀምረው በዚሁ በ2 ሳምንት ውስጥ የሚለውን ሀሳብ አልለቀቁም። ስለዚህ በዚሁ በተመደበለት ጊዜ ውስጥ ውይይታቸውን አጠናቀው ሁሉንም ወደ የስራቸው እንደሚሸኙ ተስፋ እናደርጋለን። ከዛ ውስጥ ደግሞ አንዱ ኢትዮጵያን የመሙላቱን ጉዳይ ያው የምትጀምር ነው የሚሆነው። ግን ምን ያህል ትሙላ ምናምን የሚለው ላይ ብቻ ነው ንግግር የሚኖረው ማለት ነው። ከዚህ በፊት በተለያዩ ፕሮግራሞቻችን እንዳሳየነው 95% በተለይም የአሰራሩ ሂደት ላይ እና የምህንድስናው ጉዳይ ላይ ምናምን እስከተስማሙ ድረስ በኢትዮጵያም በኩል የጸጥታው ምክር ቤትና የተባበሩትንም መንግስት ምክሮች የአፍሪካ ህብረቱንም ጨምሮ ምክሮች ለማክበርም ነው ሁለተኛው ምክንያት ጸጥ የሚሉት። እና በግብጽ በኩል እንዳየነው ገና አሁንም የሟርት አይነት ነገር እየሰማን ነው። ይሄ ስምምነት ጥሩ ነገር እየሄደበት አይደለ ምናምን የሚል ከዚህ በፊት በነበሩኝ በእኔም ውይይቶች በአልጀዚራ ላይ ቀርበው የገደቡት ግድብ ሌላ ነው፣ የሚያሳዩን ሌላ ነው፣ እንደዚሁም ደግሞ ስምምነቶቻችን ውስጥ ምንም አይነት የህግ ጉዳይ አልተነሱ ምናምን የሚሉ ትላልቅ ውሸቶችን በይፋ የመስኖና የውሃ ሚኒስትራቸው በጣም ያወራል። ስለዚህ ለእኛ ይሄ ጥሩ ነገር ነው። ምክንያቱም ግብፅን እንደ ነጥብ የምንይዝባት ነው የሚሆነው በውይይቶች ወቅት። ስለዚህ ኢትዮጵያ diplomatically በዲፕሎማሲው ደረጃ በጣም ከፍ ያለ ደረጃ ላይ እንዳለች ነው ለእኔ የሚሰማኝ እና በጣም ቆንጆ ነው። እንግዲህ በዚህ ሁኔታ ነው ያለው። አሜሪካ ነዋሪ እንደሆነ ነው የሚያሳየው። Contact ላደርገው ሞክሬያለሁኝ በፌስቡክ ላይ address ኡን አግኝቼ፣ እናም እያወራን ነው። እንደው አንድ ቀን ሁኔታዎች ተመቻችቶልኝ እሱም ከኔ ጋር መጥቶ አንድ ላይ ማውራት ብንችል ወይም ደግሞ በዙም አንድ ቀን አብረን እያወራን እየተወያየን ብንቀርብ ብዬ ሀሳብ ሰጥቼዋለሁኝ። እና ይህ ግብፃዊ ነው። የሚናገራቸው ነገሮች ግን በጣም እውነታ ያላቸውና ለሀገሬ ሳይል ኢትዮጵያንም ለኢትዮጵያም ሳያጋድል መካከለኛ የሆነና በጣም ቆንጆ የሆነ ሀሳቦችን ሲያስተናግድ ስለሰማሁት እንድትሰሙት ዘንዳና በዚህ ወጣ ገባ በሚለው ዓለም ላይ ትንሽ ደግሞ ልባችሁን መለስ ለማድረግ ይህንን ቪዲዮ ተመልከቱ። ይሄ የምናየው አንዳንድ ቪዲዮ ላይ የሚቀርቡት ጽሁፎች በሙሉ የሚያሳዩት ሃይማኖተኛ መሆን፣ ዲሞክራሲያዊ መሆን፣ አንድ ላይ በአንድ ሀገር አንድ ላይ መኖር ምናምን በአጠቃላይ ከነጻነት ጋር በተያያዘ ደስ የሚሉ ርዕሶችን እያነሳሁኝ አወራለሁ ነው የሚለው። لا يوجد شيء ينبغي أن نخاف منه غير الخوف ይላል። ፍራንክሊን ሮዝቨልት የሚባል አንድ ፈላስፋ ያለው ነው ብሎ ምንም ነገር የምንፈራው ነገር ሊኖር አይገባም ከፍርሃት በስተቀር ይላል። ስለዚህ ፍርሃትን ነው እንደውም ልንፈራ የሚገባው ይላል። በጣም ደስ ይላል። ሀሳብን ያለ ፍርሃት መግለጽ ጥሩ ነው። ነገር ግን ያ ማለት ቅድም ባልነው መሰረት ሌሎችን ማጥቃት፣ ሌሎችን መጉዳት አይደለም በቃል። ስለዚህ ሳንፈራ ሀሳቦቻችንን ማስተናገድና ማራመድ እንችላለን። ማንም ሰው ይላል፣ እዚህ ጋም አባባል ደስ የሚል ነው። ማርቲን ሉተር ኪንግ ነው ያለው። ማንም ሰው ወገብህ ላይ ሊወጣ አይችልም አንተ ራስህ ጎንበስ ካላልክ በስተቀረ ይላል። ይህም አሁንም እንደዛው ጠቃሚ የሆነ ሐሳብ ነው።
أهلا
ይህ ሰው መጅዲ ኸሊል ይባላል። ላስተዋውቃችሁ ነው። በግብጾች በጣም ተሰሚነት ያለውና ብዙ ፕሮግራሞች ላይ እየቀረበ ያየሁት ሰው ነው። በነገራችን ላይ ፕሮግራሙን አንዳንድ ወንድሞቻችን ይሄን ፕሮግራም please please እያሉ ብዙዎች ልከውልኛል። ዛሬ ጠዋት ራሱ አንድ ወዳጄ ጎረቤቴ ከአዲስ አበባ የማውቀው እዚህ ቨርጂኒያ ነው የሚኖረውና ቪዲዮውን ልኮልኝ እባክህን ይህን ቪዲዮ የውና ለህዝብ ብታቀርበውም ደስ ይለናል፣ ብዙ information ኖች አሉት ብሎ ሰጥቶኛል። እሱንም አመሰግነዋለሁኝ። እንደዚሁም ሌሎችም ከዚህ በፊት የሱን ቪዲዮ የላካችሁልኝ ሰዎችን በሙሉ ከልቤ አመሰግናችኋለሁ። ሌላም በእናንተ በኩል ነው የምንሟላው ሁላችንም በጋራ ሆነንና የምታዩትና ይሄ ጠቃሚ ነው የምትሉትንና አቅሜ በፈቀደው አየዋለሁኝ፣ አቀርበዋለሁ።
بيكم أصدقائي في حلقة جديدة مع مجدي خليل. النهاردة هنناقش مأزق مصر مع سد النهضة.
የግብፅ ውጥንቅጥ ከህዳሴው ግድብ ጋር በተያያዘ ያለውን ዛሬ እናያለን። እኔ መጅዲ ኸሊል ነኝ ይላል።
وما هو الحل؟
ምንድን ነው መፍትሄው?
هذه الحلقة هي تكملة لحلقة عملناها مع مجدي خليل رقم 83 عن أزمة سد النهضة أيضا، وبالتالي الحلقتين مع بعضهم يكملوا رؤيتنا لمسألة سد النهضة.
ከዚህ በፊት በዚሁ ጉዳይ ላይ የተለያዩ ሌላ ክፍሎች አውርተን ነበረ። ይሄኛውም አንዱ ማሟያው ነው ይላል።
والمرة دي هنركز على المستجدات وعلى الحلول.
አዳዲስ ነገሮችን አንስተን መፍትሄዎችን የምናነሳበት ነው የሚሆነው ዛሬ።
الحقيقة أن مصر بتعيش مثلث أزمات سواء في ليبيا أو في سيناء أو في سد النهضة، ودي
ግብጽ በአሁኑ ሰዓት በ triangle ወይም በሶስትዮሽ ችግሮች ውስጥ ትኖራለች። ሊቢያ፣ ሲና እና እንደዚሁም ደግሞ የህዳሴው ግድብ ዙሪያ ላይ።
أزمات تتعلق بالأمن القومي المصري، مش أزمات عادية، أزمات تتعلق بالأمن القومي المصري.
በተለይ በዚህ አሁን በሊቢያውም በምኑም ጋራ የህዳሴውንም ግድብም ጨምሮ አጠቃላይ የደህንነቷ ጉዳይ ላይ ነው ብዙ ነገሮች ያሉት ብሎ
اتكلمنا عن ليبيا الحلقة اللي فاتت، اتكلمنا عن اثيوبيا قبل كده وسد النهضة، بنكمل هذه الحلقة عن أيضا سد النهضة.
ስለ ሊቢያ አውርተናል። ስለ ኢትዮጵያም በተወሰነ ደረጃ አውርተናል።
في ملاحظة مبدئية فيما يتعلق بالقضايا المصرية، الكلام في القضايا المصرية أصبح حساس جدا جدا، والناس عاوزينك تعمل بروباجندا.
ዋና በመስር ጉዳይ ላይ ብዙ ነገሮች ይወራል እና የፕሮፓጋንዳ አይነት ነው አብዛኛው ንግግሮች።
الحقيقة لا لا أنا أحمد موسى ولا أنا معتز مطر، كلاهما مرتزق بياخد ملايين في السنة لجهات معينة.
በአጠቃላይ በፕሮፓጋንዳ መልኩ ከዛም ከዚህ የሚያወሩት ብሎ አንዳንድ ስሞችን ጠቅሷል። እንደ ሙዕተዝ መጠር፣ ሌሎችም ባለፈው አንዳንድ ፕሮግራሞቻቸውን ያቀረብኩላቸውም ሰዎችን እነሱን በጣም ብዙ ሚሊየን ከተለያየ ቦታ አግኝተው የተለያዩ ሀሳቦች የሚያነሱትን አይደለም የምመለከተው። ጉዳዩን በስነ ስርዓቱ በትክክለኛ መልኩ የሚያዩትን ነው።
بتدفع له علشان رسالة بروباجندا، ده بيعمل بروباجندا لإخوانه وده بيعمل بروباجندا لأي شيء ملوش أي معنى وخلاص.
ብዙዎች ከመንግስት ወይም ደግሞ ከተቃዋሚ ገንዘብ ተከፍሏቸው የተለያየ ሀሳብ ሊያራምዱ ይችላሉ። ግን ያ አይደለም እኛን ሊያሳስበን የሚገባው።
احنا مش كده، احنا بنحاول نقول الحقيقة.
ሐቅን ወይም ትክክለኛ ነገሮችን መናገር እንፈልጋለን።
الحقيقة في هذا الوقت مؤلمة، في هذا الوقت الحقيقة مؤلمة. احنا
ሐቁ በጣም ይመራል፣ ይከብዳል።
بنحاول نقول الحقيقة وبنؤمن بمصر وبنؤمن بتقدم مصر وبرفاهية مصر وبنقول
እኛ ግብጽ ወደፊት እንድትሄድ እንድትለማ እንፈልጋለን።
بس ولازم في ناس تقول للمصريين، تقول للدولة المصرية، تفهم المصريين الحقيقة.
ግን የግብፅን አገርም ደግሞ ሐቅን ነገር እየነገረ ያለሽበትን ጥፋት ይሄ ነውና ተይ ውጪ ሊላትም የሚያስፈልጋት ሰው ያስፈልጋል።
بعيدا عن هذه البروباجندا، سواء البروباجندا اللي بتقودها أجهزة أمنية أو البروباجندا السلبية اللي في الناحية الثانية اللي بيقودها الإخوان المسلمين.
ከፕሮፓጋንዳ በራቀ መልኩ።
نحن هنا نمثل التيار المستقل الثالث ما بين بروباجندتين، البروباجندا دي والبروباجندا.
በሁለት ፕሮፓጋንዳ መካከል።
ሰላማዊና ትክክለኛውን አካሄድ ለመሄድ የምንሞክር ነን። በአንደኛው Brotherhood ወይም ኢኽዋኑል ሙስሊሚን ተብለው የሚጠሩት ወንድማማቾች የሚባለው group አለ። ሁለተኛው የመንግስትና ከመንግስት ጋር አብረው የሚሰሩት የሆኑት ሌሎች ፕሮፓጋንዳዎች አሉ። ከሁለቱ መካከለኛውን ሀሳብ ይዘን የምንጓዝ ብቸኛ ማለት ገለልተኛ ሀሳብን ማስተናግድ ነኝ ይላል።
فما تنتظروش ان احنا نكون أحمد موسى ولا معتز مطر.
ስለዚህ የጠቀሳቸውን ስም እኔ እንኳን ስማቸው መጥቀስ አልፈልግም። ሙሳ አሕመድ ሙሳ እና ሙዕተዝ መጠር የታወቁ ሌሎች በዚህ ጉዳይ ላይ ባለፈው ያልኳችሁ እንደ ቀናት ሙከሚሊን ምናምን እንደነዚህ አይነቶቹን የሚመሩ ታላላቅ ሰዎች ናቸው እና ከነሱ ጋር ባለው አይነት ሀሳብ እንዳታስቡኝ፣ እኔ ሀቅን ለመናገር ነው ፈልገው ነው።
النقطة الأولانية أن هنشوف هنعالج مسألة سد النهضة فيما يتعلق بأن أول حاجة أن سد النهضة ده هو بالنسبة لمصر هو الحق في الحياة.
የህዳሴው ግድብ በመሰረቱ ብሎ የህዳሴ ግድቡን አይደለም እያሰበ ያለው፣
قصدي مش سد النهضة، نهر النيل، نهر النيل.
ነህር ኒል ማለት ነው ይላል። መጀመሪያ ይሄ የህዳሴው ግድብ ማለት ለግብጾች የህይወት ጉዳይ ነው ካለ በኋላ የህዳሴው ግድብ ሳይሆን የወንዙ ማለት ነው ይላል።
النيل بالنسبة لمصر هو الحق في الحياة، الحق في الحياة.
የህይወት ሐቃቸው ነው።
وبالتالي هناك حق تاريخي لمصر في نهر النيل.
ታሪካዊ የሆነ የደረሳቸው የነበረ የሐቅ አለ ወይም የሚያገኙት ነገር ነበረ።
ومصر هي هبة النيل بلا نقاش.
ያለምንም ክርክር ግብጽ ማለት የአባይ ግድብ ስጦታ፣ የአባይ ወንዝ ስጦታ ናት ይላል ሲጀምር።
ومصر هي أقل دولة في العالم كله بتنزل عليها كمية أمطار، ومن ثم هي صحراء قاحلة قاحلة قاحلة.
ግብጽ ከዓለም በጣም ትንንሽ ብቻ ወንዞ ምንድን ነው ዝናቦች ከሚፈሱባት አገር ናት። ስለዚህ በረሃማ ናትና በዚህ በወንዙ ትጠቀማለች።
بدون مية النيل، وبدون مية النيل يساوي حياة، ومن ثم حق المصريين في مياه النيل هذا حق ثابت وتاريخي.
ስለዚህ የአባይ ወንዝ ማለት ለእሷ ትልቅ የህይወት ጉዳይ ነው። እናም የተለያዩ ህይወቷን የገነባችበት።
المشكلة كلمة تاريخي دي عليها خلاف، هل هو تاريخي إن مصر من آلاف السنين لها حق في مية النيل؟ ده مسألة لا نقاش فيها في مسألة الحقوق.
ስለዚህ ግን በታሪካዊ ሐቋ በምንልበት ወቅት ግን ያው የተለያዩ አስተያየቶች ሊገቡ ይችላሉ። ምን ማለት ነው የሚለው ላይ።
التاريخية بهذا الشكل، ولا مصر لها حق تاريخي وفقا لمعاهدات 1902 و1929 و1959. هذا الجزء الثاني فيما يتعلق بالحق وفقا للمعاهدات التاريخية.
ስለዚህ ይህንን የታሪካዊ መብቷ በምንልበት ወቅት በ1902 ጊዜ የተስማሙትን የታሪካዊ የሆነ ስምምነትን ነው ወይስ በ1929 ወይስ በ1959? እነዚህ ሁሉ የተለያዩ በአባይ ወንዝ ጉዳይ ላይ የዓለማት ታላላቅ ሀገሮች እነዚህን ሀገሮች ለማስማማት የሚያወጧቸው ህጎችና ስምምነቶች ነበሩና አንዳንዱን በሞኖፖል ይዘዋቸው በነበረበት ጊዜ በቅኝ ግዛት ውስጥ ባሉበት ወቅት የተፈራረሟቸውም ስላሉ እነዚህም ሁሉ ተጨምረው ነው ወይ ታሪካዊ የሚባለው የሚለው ላይ እንመጣለን ይላል።
اللي توقعت من 100 سنة تقريبا،
ከ100 ዓመት በፊት የተፈረመ
مختلف عليه تماما بين مصر ودول حوض النيل، ولكن
ስለዚህ በግብፅና በአባይ መነሻ ሀገሮች በዚህ ጉዳይ ላይ የተለያዩ የሀሳብ ልዩነቶች አሉ። ታሪካዊ መብት በምንልበት
المتفق عليه في الدنيا كلها أن هناك حقوقا تاريخية للمصريين في نهر النيل تتمثل في الحق في الحياة، في
ግን ዋና የማንክደውና ዓለምም የሚያውቀው ነገር የአባይ ውሃ ላይ ታሪካዊ የሆነ ድርሻ እንደነበራትና እየተጠቀመች እንዳለች ግብጽ ምንም የሚያጠራጥር ነገር የለውም።
الحق في الحياة. والنقطة الثانية في هذا الموضوع أن مسألة أن اللي بيحصل حاليا في سد النهضة كان متوقع من 30 أو 40 أو 50 سنة، 50 سنة أقول، فهذا كان مأزق متوقع، مأزق.
እንዲህ አይነቱ አሁን ያለንበት የህዳሴው ግድብና የመሳሰሉት ችግሮች ድሮ ጀምሮ ከ50 ዓመት፣ ከ30 ዓመት ከዛም በፊት ጀምሮ የሚጠበቅ የነበረና ጊዜው ያመጣው ጉዳይ ነው።
متوقع. اثيوبيا حاليا 112 مليون نسمه، دولة
ስለዚህ ኢትዮጵያ ማለት ለምሳሌ እንደ እድገት በምናይበት ወቅት በቁጥር ወደ 112 ሚሊዮን እየደረሰችበት
كبيرة وبتنمو بنسبة 9-10%، وده نمو معدل نمو كبير قوي عالمي.
ስለዚህ በዓለም ደረጃ የእድገቷን ደግሞ በምናይበት ወቅት በ9 ከ10 እየሄደች ያለችበት ነው። ስለዚህ በጣም ከባድ የሆነ የእድገት ሁኔታ ላይ ያለች ናት።
ومصر حوالي 100 مليون نسمة. سنة 2030 وفقا للأمم المتحدة أثيوبيا هتبقى 140 مليون نسمة ومصر هتبقى 120 مليون نسمة. ده
ስለዚህ የዓለማት አንዳንድ ቆጣሪዎች እንደሚያመለክቱት በተወሰኑ ጊዜያቶች ውስጥ ኢትዮጵያ ወደ 140 ሚሊዮን ትሄዳለች። ግብጾች 120 ሚሊዮን ይሆናሉ በቅርብ ጊዜ ውስጥ።
غير السودان، يعني مئات الملايين من البشر تعيش حول
እንደዛው በሱዳንም በምናይበት ወቅት። ስለዚህ እነዚህ ሰዎች በሙሉ በጣም ብዙ መቶ ሚሊዮኖች ውስጥ ያሉ ህዝቦች ጉዳይን ነው የምንነጋገረው።
النيل وتعتاش من النيل. فبالتالي مصر ما عملتش حساب اللحظة اللي احنا فيها دي، ما عملتش حساب اللحظة دي. كان يمكن
ስለዚህ ግብጾች ይህንን አይነት ሂሳቦችን በሙሉ አላደረጉም። እንደዚህ አይነት የሰዎች ቁጥር መብዛትም ሌሎች ሀገሮች ይህንን አባይ እንዴት መጠቀም ይፈልጋሉ ወደፊትና በሚለው ላይ ምንም አይነት ሂሳብ አላደረጉም።
لمصر أن تعمل حساب اللحظة دي، ولكنها للأسف لم تفعل. احنا نتذكر الدكتور
ይህንን በማድረግ ፋንታ ሌላ ነገር ነበር የምታደርገው፣ አላደረገችውም ይላል።
بطرس بطرس غالي سنة 1992 لما تولى أمين عام للأمم المتحدة وقف وقال أن الحروب القادمة في الشرق الأوسط ستكون على المياه.
በ1990ዎች ውስጥ 92 አካባቢ ላይ ቡትሩስ ቡትሩስ ጋሊ የዓለም አጠቃላይ ጦርነት ወይም የእርስ በርስ conflict ችግሮች የሚሆኑት ወደፊት በውሃ ላይ ነው ሲል ነበር።
ستكون قطرة المية أغلى من قطرة البترول. ده اللي
ስለዚህ ጠብታ፣ የውሃ ጠብታ ከቤንዚን ጠብታ የምትወደድበት ጊዜ ይመጣል እያለ ሲያስጠነቅቅ
قالوا بطرس بطرس غالي سنة 92، وهو قبل كده كانوا بيقولوا قبلها ب 20 سنة على حروب المية وازاي، وحدش استمع، ما حدش عمله، ما
ስለዚህ ሁሉም በዚህ ጉዳይ ላይ ጆሮ ዳባ ልበስ ብለው ምንም አላሰቡትም።
عملوش أي شيء لصالح المستقبل، ما فكروش تقريبا في المستقبل خالص في مصر. وده
በግብጽ በኩል ለወደፊት በሚል ሂሳብ ፈጽሞ ትክክለኛ የሆነ ሀሳቤን አላሰቡም።
المأزق اللي احنا فيه ده نتيجة هذا القصور اللي حصل في موضوع المستقبل.
ስለዚህ በዚህ ምክንያት ብዙ ችግሮች አሁን ላይ ያለው ውስጥ ከተውናል።
نقطة تاني ان اثيوبيا، ان هو دلوقتي في مصر بيقول لك ان اثيوبيا كانت نواياها سيئة جدا تجاه مصر، وانها كانت بتخطط لهذا الموضوع، وان كانت بتخطط لحرمان مصر من مية النيل أو تقليل حصة مصر من النيل. هذا
የመጀመሪያው ከግብጾች በኩል የሚናፈስ የሆነና ኢትዮጵያ በዚህ ግድብ ግብጾችን ልታስጠማ ነው፣ ልትከለክላቸው ነው የመሳሰሉት የሚለው ነገር ነው።
الحقيقة غير صحيح.
ይሄ ነገር ፈጽሞ ልክ አይደለም።
يعني غير صحيح. يعني خلينا نكون أمناء.
ልክ አይደለም። በትክክል ታማኞች ሆነን እንናገር ይላል። ይህ በጣም በጣም ነው ሰውየውን ያደነኩት። እንግዲህ ስሙት ምን እንደሚል።
في ابريل 2011 اثيوبيا عرضت على مصر تمويل سد النهضة وامتلاكه.
ኢትዮጵያ በ2011 ላይ ግብጾችን ኑና አብረን እንገድበው፣ ግድቡ የናንተም ይሁን ብላ ጠይቃ ነበር ይላል። ስሙ ወንድሞች እህቶች።
امتلاكه. ونشرت الأهرام في 1 أبريل 2011 ذلك في جريدة الأهرام المصرية شبه الرسمية.
በጀሪደት አልአህራም ወይም አልአህራም የእነሱ ይሄ እንትናቸው ልክ የኛ አይነቱ እንደ አክሱም ምናምን በሱ ስም ነው የሰየሙት ጀሪዳውን ወይም ጋዜጣውን። ይህ ጋዜጣ almost የመንግስት ጋዜጣ የሆነ ነው። የመንግስትን ቃል ነው የሚያወጣው። በዛ ላይ ቁጥር ጠቅሶ በስነ ስርዓቱ ይህን ጉዳይ ጠቅሰውታል ይላል።
وفي 15 أبريل 2011
ኤፕሪል 15 2011 ላይ ይህንን መግለጫ አውጥተዋል።
نشرت برضو أشاد الدكتور حسين العاطفي وزير المالية بإعلان السيد مليس زيناوي فيما
የገንዘብ ሚኒስትር የነበረው ሰው ስሙን ጠቅሶ በዛ ወቅት ላይ መለስ ዜናዊን ጠርቶ የበፊት ጠቅላይ ሚኒስትሩን እንደዚህ ብለዋል ይላል።
يتعلق بدعوة مصر لتملك وإدارة وتمويل سد النهضة.
በዛ ወቅት ይህንን ግድብ የጋራ እና የራሳችሁ አርጉት፣ የእናንተው አርጉት እና ገንዘብም አውጡበት፣ እንደገና አብረን እንትኑንም ጭምር የአሰራሩን ስርዓት በሙሉ በተመለከተ አብረን እናድርገው ብሎ ጠይቆ እንደነበረ ጠቅሷል።
هل مصر في الوقت ده كان عندها فلوس؟ كان عندها فلوس تفوق 40 مليار دولار احتياطات.
በዛ ጊዜ ገንዘብ አጥታ ነው ግብጽ ኢትዮጵያን እምቢ ያለችው ሲል አይደለም። ምክንያቱም በዛ ጊዜ በተጠባባቂ 40 ቢሊዮን ዶላር ተቀማጭ ነበራት ይላል።
لو مصر دفعت 2 مليار أو 3 مليار كانت امتلكت السد وكانت
ስለዚህ በዛ ወቅት ላይ 2 ቢሊዮን ወይም 3 ቢሊዮን ከፍለው ቢሆን ኖሮና አብረው ቢሰሩት ኖሮ ግድቡ የነሱም ይሆን ነበረ።
الصين مولت التوربينات ومصر مولت السد وكانت بقى
ስለዚህ በዚህ ወቅት ይህንን ግድብ የመብራት አወጣጡን በተመለከተ አብረው ተስማምተው ሁሉን ነገር ለማድረግ ይችሉ ነበር።
لها إدارة في، فبالتالي هذا ينفي تقريبا عن أثيوبيا في فكرة إن هي كانت متعمدة الإضرار بمصر ببناء
ስለዚህ ነው እኛም ሁሌ በእንትን ላይ እየቀረብን የምንለው 2015 ላይ ከኢትዮጵያና ግብጽ ከሱዳን ጋር አንድ ላይ ሲስማሙ ያሰፈሩት የመጀመሪያው ነገር ጥሩ የሆነ እሳቤ በመካከላችን ይኑር የሚለው ኢትዮጵያ ግብፅን ፈጽሞ የመጉዳት እና የማጥቃት በዚህም ውሃ በዚህ ግድብ የተነሳ ግብፅን ለማጥቃት ነው የምትፈልገው የሚለው ሀሳብ ሙሉ በሙሉ ውሸት መሆኑን ያሳያል ይላል። ይሄ የመጀመሪያ አቀራረቧ ኢትዮጵያ ከግብጾች
سد النهضة ده ينفيه. عرضت على مصر كل شيء قبل كل شيء قبل ما يبدأ
ምንም ነገር ሳይጀምሩ ግብጾች ጋር መጥተው ይኸው እንስራው ብለው በግልጽ መጥተው ጠይቀዋቸው ነበረ ይላል።
في سد النهضة. السودانيين بيقولوا ان الاثيوبيين عرضوا علينا كل شيء.
ሱዳኖችም እንደዛው ሁሉን ነገር ኑና እንስራው ብለው በግልጽ ነግረውናል ብለዋል ይላል።
بما فيها دراسات الجدوى الفنية والشركة اللي هتقوم سد النهضة كل شيء.
ሁሉም ነገር በግድቡ ላይ ማን ይስራው፣ የትኛው company ይስራው፣ እያንዳንዱን የተለያዩ የህንድስና ዙሪያ እያንዳንዷን ነጥብ በሙሉ አብረን እናድርገው ብለው ጠይቀው ነበረ ይላል።
واثيوبيا مش بس عرضت على مصر فكرة انها لا، ده عرضت عليها المشاركة في امتلاك وفي إدارة سد النهضة.
እንደውም እንሳተፍ ብቻ የሚል ሳይሆን የጋራ እናድርገው እና የእናንተም ይሁን ግድቡ በሚል መልኩ ነበረ በኢትዮጵያ በኩል ይህን ነገር የቀረበላቸው ይላል።
مصر هي التي تخاذلت لأنها لم تكن تريد أصلا، هذا الواقع.
ይሄ ነው በትክክለኛው ሊታወቅ የሚገባው። ግብጽ በዛ ጊዜ ፍላጎቱም አልነበራትም፣ ፈጽሞ ይህን ነገርም አልፈለገችውም እና እምቢ አለች ነው ያለው።
وده يقودنا إلى استراتيجية مصر تجاه أثيوبيا، وده
ስለዚህ ይሄ ነገር ወደ ምን ይወስደናል? ግብጽ ከኢትዮጵያ ጋር የተያያዘችው ስትራቴጂ ምን አይነት ነው? የፖለቲካዊ፣ የጂኦግራፊ የመሳሰሉት አጠቃላይ ስትራቴጂዋ ምንድን ነው ከውሃው ጋር በተያያዘ?
حاجة مهمة نفهمها، نفهم عشان تعرفوا الوضع اللي احنا فيه دلوقتي لازم تعرفوا الأخطاء.
አሁን ያለንበት ሁኔታ እንድታውቁ ስህተቶችን ለይታችሁ ማወቅ አለባችሁ እና ለዚህም ነው የምነግራችሁ።
أنا بؤيد تماما حقوق مصر في المية 100% وحق
ግብጾች የውሃ መብታቸውን በደንብ ነው የምደግፈው። ምንም ችግር የለብኝም በዚህ ጉዳይ ላይ።
مصر في الحياة ومفيش نقاش في هذا الموضوع.
በዚህ ጉዳይ ላይ ምንም ውይይት
وأنا أتمنى أن مصر تحصل على 100 مليار متر مكعب.
እኔ ግብጾች 55 ምናምን ሳይሆን 100 ቢሊየን የሜትር ኪዩብ ውሃ ቢያገኙ ነው ደስ የሚለኝ ብለዋል።
وكان ممكن تحصل على 100 مليار متر مكعب
እንደገና ያንንም የማግኘት እድልም ደግሞ ነበራት።
لو من المية، لو أدارت موضوع سد النهضة في آخر 50 سنة إدارة تعاونية وليست إدارة فيها قدر من العداء.
ግብጾች በዚህ ግድብ ላይ ያላቸው ከጠላትነት አቋም ይልቅ የፍቅር፣ የቀረቤታና የመተጋገዝ ቢሆን ኖሮ ይህንን 100 ቢሊዮንም ይሁን ሌላም ማግኘት ይችሉ ነበረ ይላል። ይሄ እንግዲህ በራሱ وشهد شاهد من أهلها ይላል ቁርአን ላይ፣ ከቤተሰቧ የሆነ ሰው መሰከረ ይላል። ይሄ ግብፃዊ ነው። ለግብፅ ያለውን ፍቅር በጎን እየገለጸ ነው። በጣም በጣም ግብጾች የታወቁ ናቸው። ሰውየውም ደግሞ የታወቀ ነው። ስለዚህ ይህ መጅዲ ኸሊል የተባለ ሰው ከግብፅ ጋር በተያያዘ ግብፅ የያዘችው ስትራቴጂ የጠላትነት ሆነ እንጂ የፍቅርና የመተጋገዝ የመሳሰሉት ቢሆን ኖሮ የምትፈልገውን እጥፍ አግኝታ በአሁኑ ሰዓት ሰላም እናገኝ ነበር።
لما تشوفوا سلوك مصر تجاه اثيوبيا خلال ال50 سنة الأخيرة هتلاقوا ان سلوك مصر تجاه اثيوبيا لم يكن سلوكا تعاونيا، كان
የግብፅን ባህሪ ለ50 ዓመት ወደኋላ መለስ ብላችሁ ስታጠኑት ከኢትዮጵያ ጋር የነበራት ባህሪ ፈጽሞ ሰላማዊ አልነበረም፣ ጠላታዊ ነበረ ይላል።
سلوكا منع. إيه هو سلوك
እና አካሄዷ የመከልከል ነበር ይላል። የመከልከል፣ ኢትዮጵያ እንዳትበለጽግ፣ እንዳታድግ፣ እንዳታገኝ፣ እንዳትጠጣ፣ እንዲህ ነበረ ሐሳቧ።
مصر تجاه اثيوبيا؟ أنا لخصته في 6 حاجات أساسية.
እኔ ይህን የመከልከል ሂደቶቿን በስድስት ነጥቦች አስተካክየዋለሁ እና ልንገራችሁ ይላል። እንስማው።
التحريض الداخلي وإثارة القلاقل والنزعات.
የመጀመሪያው የኢትዮጵያን የውስጥ ችግር ማባባስ እና በራሷ በኢትዮጵያ በውስጥ ችግር ውስጥ እየገቡ መፈትፈትና ኢትዮጵያን ሰላም እንዳታገኝ የማድረግ። ይሄ እኔ አይደለሁም ያልኩት፣ ይቅርታ አድርጎልኝ። ማናቸውም በተለይም ወቅታዊ ከመሆኑ አንጻር አንዳንድ ሰዎች ስሜታዊ ሊሆኑ ይችላሉ ምናምን፣ ይሄ እኔን አይመለከተኝም፣ ሰውየው ነው ያለው። አንደኛና የመጀመሪያው።
هو مصر، وده قالها وزير خارجية اثيوبيا في حوارين مؤخرا، وقال ان مصر
ይህንን ነገር ደግሞ የኢትዮጵያም የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው ከአልጀዚራ ጋር ባደረጉት ንግግር ውስጥ ይሄን ነገር ጠቅሰዋል ይላል።
لا يوجد معارض للنظام في اثيوبيا الا واحتضنته مصر. إحنا كنا
ማንኛውም የኢትዮጵያ ተቃዋሚ ሆኖ ሳለ ግብጾች ያልጠበቁት ያልተንከባከቡት የለም ይላል። ይሄ ማለት ማንኛውም ተቃዋሚ የሆነ የኢትዮጵያ ሰው ለነሱ ወዳጅ ነው። ስለዚህ እነሱን ይይዙና ይደግፉ ነበረ። ይሄ የመጀመሪያው ነገር ነው።
بنشوف ان هيلي سلاسي الرجل الطيب بيجي لجمال عبد الناصر في نفس الوقت سنة 57 تنطلق حركة تحرير إريتريا من القاهرة وتحتضنها مصر وتحتضن كل المعارضة وتحتضن في السنوات الأخيرة المعارضة من الأورومو اللي هي القطاع كبير
የመጀመሪያው በጀማል አብዱልናስር ጊዜ ኢትዮጵያ ከኤርትራ ጋር በነበራት ችግር ላይ ሙሉ በሙሉ የትግራይን ሰዎች በማቀፍ በመደገፍ በጣም ብዙ ነገር ስትሰራ የነበረች ሀገር
كبير من الأثيوبيين عرق الأورومو. ودلوقتي وزير خارجية أثيوبيا
ከዛም በኋላ የኦሮሞዎቹን ደግሞ ዘር እንደዛው የኦሮሞዎችን ተቃዋሚዎችንም ስትደግፍ ነው።
بيقول ان اللي كانوا بيحرضوهم المصريين علينا الأورومو يعني بقى شركاء معانا في الحكم.
ከዛ በኋላም አሁንም መጨረሻም ላይ እንደሚሉት እኛ ጋራ አሁንም በጋራ አብረን ምንሰራ የሆኑትን የኦሮሞ ተወላጅ ፖለቲከኞችን አሁንም እኛ ላይ እንዲጠመጠሙ እያደረገች ነው ብለው መስክረዋል ይላል፣ ባለስልጣኖቹን ማለት ነው።
وإحنا عملنا تصفير للمشاكل مع الجيران كلها اللي كانوا برضو بيحرضوهم علينا المصريين. فجزء من
ስለዚህ በተለያዩ እኛ ላይ ችግር የሚፈጥሩ ብለን የምናስባቸውን የተለያዩ የተቃዋሚዎች ኃይሎች በምናይበት ወቅት እያንዳንዳቸው ላይ የግብፅ እጅ ገብቶ እናየዋለን ብለዋል።
السلوك المصري علشان أضعاف اثيوبيا وان ما تفكرش في اي مسألة فيما يتعلق بالنيل هي تنمية اي نزاعات انفصاليه، تنمية اي
ስለዚህ የግብፅ አካሄድ ስትራቴጂዋ ኢትዮጵያ በአባይ ግድብ ላይ ወይም በአባይ ላይ ምንም አይነት እርምጃ እንዳትወስድባት የተከተለችው አካሄድ ኢትዮጵያን የሚገነጥል፣ ኢትዮጵያን የሚበጠብጥ እና ፖለቲካዋን የሚረብሽ የሆነ ወይም ደግሞ ተቃዋሚ ተብሎ ጥሩም ሆነ መጥፎ የሆነ እሱን ማገዝ የሚለው ነው የመጀመሪያው።
نزاعات قلاقل، استغلال المسلمين في عمل قلاقل
በሙስሊሞች ጉዳይ ላይ እንደዛው፣
داخل اثيوبيا. هذا سلوك مصري في
በሌሎችም ጉዳዮች ላይ በማንኛውም ተቃዋሚ ናቸው የሚባሉትን ሁሉ ለማግኘትና እነርሱን መሳሪያ ለማድረግ ትጠቀማለች ይላል።
70 سنة الأخيرة على الأقل.
ይሄ 70 ዓመት፣ የመጨረሻው 70 ዓመት ወደኋላ ስንመለስ ስትራቴጂዋ የነበረ ግብፅ፣ ግብፃዊ ነው የሚለው እኔ አይደለሁም።
الحاجة الثانية التهديد العسكري. أي
ሁለተኛው ደግሞ የጦር ማስፈራራት ነው፣ ማስፈራሪያው ነው።
حاجة كانت تعملها أثيوبيا كانوا يهددوا تهديدا عسكريا بضربها، وده يعني مو
ስለዚህ ሁልጊዜ በግብፅ ባለስልጣኖች የምንሰማው የነበረው ነገር ግብፅ አንድ ኢትዮጵያ አንድ ነገር በግድቡ ዙሪያ አደርጋለሁ ብትል እንመታታለን ምናምን የሚል የማስፈራሪያ ነገር
ما عملوش عمليات عسكرية زي ما بيدعوا المصريين في بعض المصريين فيما يتعلق بأن السادات عمل عملية عسكرية، لا، ما
አንዳንድ ሳዳትን ጠቅሰው የተለያዩ የጦር መሳሪያ እንትን ብለዋል አዘጋጅቷል ምናምን በሙሉ ውሸት ነው አለ።
عملوش عمليات عسكرية، ولكن كانوا في الواقع كانوا أي حاجة أثيوبيا تفكر فيها يهددوا بعمل عسكري. ده
ስለዚህ ኢትዮጵያ ምንም ነገር ልታደርግ ብትፈልግ የማስፈራራት ብቻ ነገር ያደርጉ ነበረ ይላል። በነገራችን ላይ እዚህ ጋር አንድ ጠቅላይ ሚኒስትር፣ ያለፉት ጠቅላይ ሚኒስትር መለስ ዜናዊ ከተናገሩት በጣም ደስ የሚል የፓርላማ ላይ ንግግር ነበር እና አንዳንዶች እንደውም ሰሞኑን ከጉዳዩ ጋር ተያይዞላቸው ነው መሰለኝ እያወጡት ነው በዩቲዩብ ላይ። እና ምን ይላል? በፓርላማ ላይ ቀርቦ ግብጾች የሚከተሉት አካሄዶች የተለያዩ እኛን ለማስፈራራት የሚሄዱት ነገር ይሄ ነው ብሎ አንዱ ይሄ ነው። ትልቅ ወታደር አቁሞ እንድንፈራ ነው የሚፈልጉን። ያንን ደግሞ ለመከላከል ትልቁ መሳሪያችን አለመፍራት ነው ብለዋል። ይሄ በጣም ደስ የሚል ነበር። ለሳቅ ቢዳርግም ፓርላማውን፣ እኔ ግን በጣም ተመችቶኛል።
السلوك المصري الثاني. السلوك الثالث استعلاء عنصري، ان هم بيتص
ሌላው አንደኛው ብለናል፣ ቁጠሯት፣ እቺ ቁጥሯን በደንብ ያዟት። የመጀመሪያው ምንድን ነው ያልነው? ፈጽሞ የመተባበር ሳይሆን የመጥላት አይነት አካሄድ ነው የምትሄደው። ከዛ አኳያ በተለያዩ የተቃዋሚዎችን መደገፍ ነው የመጀመሪያው። ሁለተኛው ጦር አዘጋጅቻለሁ ወየውላችሁ እያሉ ማስፈራራት ነው። ሶስተኛው ደግሞ
بيتصوروا للاثيوبيين دول
ሶስተኛው ደግሞ የኩራት አካሄድና ኢትዮጵያ ምንም እንዳልሆነች አድርጎ መሳል ነው እና ራሳቸውን በከለራቸው ባላቸው የሆነው አንዳንድ ነገሮች ምናምን መንበላጠጥ፣ ይሄ ነው አንደኛው ስራቸው።
متخلفين واستعلاء اللون واستعلاء وفقراء ومتخلفين.
ያው እነሱ ድሃዎች ናቸው ምንም አያመጡ ምናምን። ይሄ በጣም በሚገርም ሁኔታ by the way አንድ እንደዚሁ የአልጀዚራ እንግሊዝኛው ላይ ከዚህ በፊት እንደዚሁ ያለፉት ጠቅላይ ሚኒስትራችን መለስ ዜናዊን ጠይቆት ነበር እና በሚጠይቋቸው ወቅት የመለሱት መልስ ይሄን ነበር። ከየት ታመጣላችሁ? የተባበሩት መንግስታትም ሆነ የዓለም ባንክ ብር ካልሰጣችሁ ከየት አምጣችሁ ትሰራላችሁ? ግብጾች በዛ ምክንያት ምንም እንደማታመጡ እየቆጠሩ ነው ሲል፣ አይ እኛ ከየትም አምጥተን እንሰራዋለን ያሉት፣ ከራሳችን ከህዝቡ ከምኑ እናውጥተን እንሰራዋለን ያሉት። እና ይሄም በጣም ቆንጆና በፊት ከነበሩት ጥሩ አቋሞች ነበሩ እና ይሄ አንዱ ነው።
دول فين فينا إحنا؟ فكان في سلوك أيضا من المسائل الاستعلاء العنصري. السلوك الرابع
ስለዚህ ይሄ ሶስተኛው ነጥብ በኩራት ላይ የተመሰረተው ኢትዮጵያኖች ምንም አያመጡም የሚለውና ድሃዎች ናቸው ምንም ነገር በዚህ ጉዳይ ላይ አይሰሩም የሚል ነገር ነው እግራቸውን እንዲዘረጉ ያደረጋቸው። ስለዚህ አሁን ደግሞ የደነገጡትና እንዴት ሆነ ምናምን ብለው የሚወራጩት ነገሩ አይሆንም ብለው በጣም ስለሳሉ ነው።
المصري الضغط على أي دولة تحاول مساعدة أثيوبيا في بناء سدود على نهر النيل الأزرق، وده من سنة
ሌላው ደግሞ አራተኛው የሚጫወቱት ጨዋታ ኢትዮጵያ ላይ ለልማት የሚነሳ ማንንም ኃይል ማስቆም ነው። በጣም ነውር የሆነ ስራ ማለት ነው። በኢትዮጵያ ላይ ማንም ሰው ለልማት የሚነሳ ኃይል ካለ፣ ሊያግዝ የሚሄድ ሸሪካ ማለት company ምንም ካለ በምንም በምንም ብሎ ማስቆምና ምንም አይነት ስራ እንዳይሰራ ፖለቲካዊ የሆነ አካሄድን መሄድ ነው።
64 ودراسات الجدوى الأمريكية لإقامة السدود كانت موجودة، ولكن مصر كانت بتضغط على
እንግዲህ አስቡት፣ በ1964 ጀምሮ በአሜሪካን አንዳንድ የጂኦግራፊ እና የጂኦሎጂ አዋቂዎች የኢትዮጵያን የወንዞች ገድቦ ምን ያህል መጠቀምና ጥቅም ማግኘት እንደሚችሉ በዛ አካባቢ ጥናት አድርገው አንዳንድ ስራዎችን መስራት እንደሚቻል ብቅ ብቅ ሲያደርጉ ያንን እየተከታተለች ነበረ የደፈነችው ይላል። ይሄ ግብፃዊ ነው ያለው፣ እኔ አይደለም።
هذه الدول والشركات اللي بتحاول تعمل هذه السدود.
ስለዚህ በማንኛውም company ም ሆነ ይህን ነገር ለመስራት የሚነሳ ኃይል ካለ ወዲያው ሄደው ያዳፍኑታል፣ እንዳይሰራ፣ እንዳያስብ፣ ይሄ ነገር እንዳይታሰብ ያደርጉ ነበረ ይላል።
وده أيضا ذكرها وزير خارجية أثيوبيا ورئيس وزراء أثيوبيا ووزير الموارد المائية في أثيوبيا، كلهم يعني أجمعوا عليها.
ይህንንም አሁንም ያሉት ባለስልጣኖች እያስታወሷቸው ነው ያለው። ይሄን ታደርጉ ነበረ ብለው ነግረዋቸዋል። የጠቅላይ ሚኒስትሩ፣ የውሃና መስኖ እንዲሁም የኃይል ወይም የኤነርጂ ሚኒስትሩ፣ የውጭ ጉዳይ ሚኒስትሩ፣ ሌሎችም በሙሉ አንድ ላይ በተስማማ መልኩ ቃላቸው አንድ በሆነ መልኩ ይህን ነገር አስታውሰዋል።
ان مصر بتحاول منع اي تنمية بحجة ان اي تنمية في اثيوبيا، اي تنمية في اثيوبيا ستؤثر على حصة مصر من المياه.
ያውም ሁሉንም ማንኛውም የልማት ስራዎች በአባይ ወንዝ ላይ ተጽዕኖ ይፈጥራሉ የሚል ግምት ስላላት ሙሉ በሙሉ እንዳንለማ ይሰሩ እንደነበረ ነው የሚናገረው።
هم بيقولوا ان اي تنمية في اثيوبيا ممكن تأثر على حصة مصر من المية مستقبلا وعلى حصة النيل، فبالتالي بيعرقلوا اي تنمية في اثيوبيا علشان ما تضرش بحوض النيل، دول بنصيب مصر من نهر النيل.
ወደፊት ውሃችን ላይ ጉዳት ያደርሳል በሚል የግብፅ ተጠቃሚነትን ከዚህ ውሃ ላይ ጉዳት እንዳይደርስበት በሚል፣ ምክንያቱም እንዴት ተያያዘ የምትሉ ሰዎች ካላችሁ ሌላው ቀርቶ አንድ እርሻ ጉዳይ ከሆነ ከውሃ ጋር ስለሚያያዝ እሺ፣ ግን የጨርቅ እንኳን ስራ ፋብሪካ ብትፈጥሩ ፋብሪካው ምን ያስፈልገዋል? መብራት ያስፈልገዋል። ስለዚህ መብራት ለመውለድ ደግሞ ያለን አማራጮች በጣም ወሳኙ ለእኛ ቅርብ የሆነው ውሃ ነው። ስለዚህ ውሃን ይጠቀማሉ ነው። ይሄ ነው ችግራቸው የነበረው ማለት ነው።
آخر حاجة بيقوم بها العرب هي محاولة أسلمة المسيحيين في أثيوبيا. المسيحيون في أثيوبيا وفقا ل CIA The
ሌላው የመሲሒ ማለት የክርስቲያኖችና የእስልምናና የክርስቲያን ጉዳዮች ላይ ጣልቃ የገቡ አንዳንድ ነገሮች መስራት ነው ይላል። እስኪ ምን እንደሆነ
World Fact Book 2020 آخر حاجة.
2020 ላይ Fact Book የሚል አንድ ጽሁፍ አለ። በእሱ ላይ በመጽሐፉ ላይ የተዘረዘረ ነው።
المسيحيون في أثيوبيا يمثلوا 67.3 حتى الإحصائيات
በኢትዮጵያ የክርስቲያኑ ዓለም 67% ናቸው ይላል። እንግዲህ ይሄ በኢትዮጵያ ባለው ቆጠራ ምናምን ላይ ተመስርቶ ነው። አሁንም አንዳንድ ወንድሞች መታችሁ አይ ይሄ ቆጠራ ልክ አይደለም ምናምን ልትሉ ትችላላችሁ። እኔም ከእናንተ ጋር ልሆን እችላለሁ። ግን አሁን የምናወራው የሰውየውን የቀጥታ ትርጉም ብቻ ነው።
الإسلامية عن عدد المسيحيين في أثيوبيا إحصائيات في شنك، لو رجعت لويكيبيديا عربي ويكيبيديا إنجليزي تلاقي مختلف تماما.
ስለዚህም አለ እሱም የእንግሊዝኛ ዊኪፒዲያ ላይ ወይም የዓለም አቀፍ ሌላ ቀጠሮ ላይ ምናምን ቆጠራ ላይ ስትሄድ ደግሞ ሌላ ነው የምታየው። አንዳንዴ 50% ያደርጉታል፣ አንዳንዴ የመሳሰሉት። ስለዚህ እኛ ሀገር ትክክለኛ ቆጠራም አለ ብዬ አላምንም። እኔ የተኛ የማይቆጠርበት ወይ የሆነ ክልል ላይ ተልኮ ሰውየው ሌላ ቦታ ብሩን በልቶ ሲተኛ ውሎ መጥቶ እንደ ቆጠራ አድርጎ የሚያስረክበው አይነት ቆጠራ ምናምን ይኖራል እንጂ ትክክለኛ ቆጠራ የለም ብዬ ነው እኔ የማምነው። ስለዚህ እሱም የሚለው እንደዛ ነው። የተለያየ ብዙ ቆጠራዎች አሉ። ስለዚህ ትክክለኛ ቆጠራ ያስፈልገናል።
ده يمكن أكثر مصدر ثقة اللي هو CIA The World Fact Book.
ግን CIA በቆጠረውና The World Fact በሚለው መጽሐፉ ላይ ባስቀመጠው
بيقول ان المسيحيين في اثيوبيا 67.3
67% ናቸው ክርስቲያኖች ብሎ ያምናል።
10، والمسلمين 31 و3
ሙስሊሞች 31% ናቸው።
من 10، وأديان تقليدية أخرى 6%. المسيحيين
ሌሎቹ 60% ናቸው ብሎ ያምናል።
هناك متقسمين ما بين أرثوذكس 43.8 من 10، بروتستانت
እነዚህ ሌሎቹ በፕሮቴስታንት፣ በካቶሊክ ምናምን ምናምን ተብለው ተዘርዝረዋል።
22.8 من 10، وكاثوليك 7 من 10%. يعني 67 و3 من 10 مسيحيين، 31 فقط و3 من 10 مسلمين.
ስለዚህ አሁን 76 እና 31 በሚለው የሙስሊሙና የክርስቲያኑ ላይ
ومع هذا ان الدولة المصرية بتحاول تحرض المسلمين لإثارة نزاعات طائفية وقتل، واتقتل كتير قوي من المسيحيين في هذه النزاعات.
እና ሙስሊምና ክርስቲያኑን በማጣላትና ክርስቲያኑንም ሙስሊሙንም በማጋጨት በጣም ትልቅ ጨዋታዎችን ተጫውታለች። በዚህም ብዙዎች ሞተዋል።
ده بيقول ان مصر لم تسلك سلوكا ايجابيا تجاه اثيوبيا، لم
ስለዚህ እነዚህ fact ኦች በአጠቃላይ እኛ ኢትዮጵያኖች በእነዚህ ስድስት fact ኦች ውስጥ እንድናልፍ የባህሪ የፖለቲካው ባህሪ ከኛ ጋር ከኢትዮጵያኖች ጋር ያለው ባህሪዋ በጣም መጥፎ እንደነበረ ነው የሚያስቀምጠው።
تسلك سلوكا ايجابيا تجاه
ፈጽሞ positive የሆነ እና አዎንታዊ የሆነ አካሄድ አልነበራትም ግብጽ።
اثيوبيا، وإنما خدت الاتجاه السلبي. ما في
ስለዚህ በ negative ወይም በአሉታዊው አካሄድ ነበረ ስትሄድ የነበረው።
اتجاهين، يا اما اتجاه تعاوني يا اما اتجاه عدائي.
ምክንያቱም ሁሌም ነገሮች ሊሆኑ የሚችሉት ወይ መተባበር ነው፣ አለበለዚያ ደግሞ መጣላት ነው እና በጠላትነት ነው የምትሄደው እና እሷ የመረጠችው የጠላትነቱን አካሄድ ነበር።
وعلشان نكون منصفين فان سلوك مصر في ال70 سنة الأخيرة، في ال70 سنة الأخيرة
ስለዚህ አሁንም ፍትሃዊ የሆነ ቃልን ለመናገር ከፈለግን 70 ዓመት ሙሉ ግብጾች ፈጽሞ ሰላማዊ የሆነና ትክክለኛ የሆነ አካሄድን ከኢትዮጵያ ጋር እየሄዱ አልነበረም።
اعتمد على استراتيجية سلبية تجاه اثيوبيا، على الأقل إن لم تكن عدائية فهي استراتيجية سلبية.
እንደው ሌላው ቀርቶ የጠላትነት ነው እንኳን ባንል ግን እንደ ስትራቴጂ negative የሆነና ኢትዮጵያን ጎጂ የሆነ አካሄድ ነው የሄደችው።
وطبعا فصلوا اريتريا عن اثيوبيا وبقت
ኢትዮጵያን ከኤርትራ የመለያየት ምክንያት እነሱ ናቸው።
اثيوبيا محبوسة ملهاش اي حاجة على
እናም ኢትዮጵያ የባህር በር ምናምን እንዳይኖራት አድርገዋል። ይሄ የእሱ ንግግር ነው፣ አሁንም የኔ አይደለም። በደንብ ስሙት። በጣም የሚገርምና ግብፃዊ ሆኖ እንደዚህ አይነት fact ኦችን ማውራት ማለት በጣም በጣም የሚገርም ነው።
البحر الأحمر دلوقتي بقى بلد حبيسة ملهاش اي حاجة شواطئ على الأنهار البحار
ምንም አይነት ባህር በር እንዳይኖራት ዝግት ያለ በር አድርገው ያስቀሯት አንዱ እነሱ ናቸው።
الدولية. ده كله من السلوك العدائي أو حد أدنى السلوك السلبي المصري تجاه
ይሄ በግብፅ ጠላታዊ የሆነ አካሄድና በትንሹ እንኳን ከወሰድነው negative የሆነና አሉታዊ የሆነ አካሄድ ስትሄድ የነበረበት ነው ግብፅ።
اثيوبيا. ده بيقودنا إلى إيه اللي عايزاه مصر؟ إيه
በዚህ ጉዳዮች ካለፍን በኋላ ግብጾች ምንድነው ታዲያ የሚፈልጉት ብለን እስኪ ግብጽ የሚፈልጉትን ነገር እንወቅ ይላል።
اللي عايزاه اثيوبيا وإيه هي الحلول؟
ኢትዮጵያስ ምንድነው የምትፈልገው ታዲያ መፍትሄዎቻችንስ ምንድናቸው ብለን እስኪ እናንሳ ይላል።
إيه اللي عايزاه مصر؟ اللي عايزه مصر ان هي تفضل حصتها كما هي 55.5 مليار متر مكعب
ግብጽ በአሁኑ ሰዓት የምትፈልገው 55.5 ቢሊዮን ሜትር ኪዩብ ውሃዋ እንደተለመደው ሳይቀንስ እንዲመጣላት ነው።
من المياه، وان يبقى لها اليد العليا في نهر النيل.
ሌላው በአባይ ላይ የበላይ እጅ እንዲኖራት፣ ይሄን ነው በጣም የምታሰምሩበት። አሁን ኢትዮጵያና ግብጽ እየተፋጩም ያሉት ሌላው ቀርቶ በውሃው ቁጥርም ብቻ አይደለም፣ ትልቁ ነገር እነሱ እጃችንን የበላይ አድርገን እንደፈለግን እናዝበታለን ነው የሚሉት። ኢትዮጵያኖች ደግሞ የሉዓላዊነታችን ነው፣ የራሳችን ነው፣ አትንኩብን ይላሉ። ይሄ ነው ትልቁ አሁን ፍጭት።
ده اللي عايزاها مصر تحديدا.
ይሄ ነው ግብጽ በቁልጭ ባለመልኩ የምትፈልገው ይላል። 55.5 ሜትር ሚሊየን ቢሊየን ሜትር ኪዩብ እንዲደርሳት፣ ሁለተኛ በውሃው ላይ የበላይነት እንዲኖራት፣ እንደፈለገች እሷ ናት የምትቆጣጠረው እና ኢትዮጵያ በዛ ጉዳይ ላይ የበላይነት እንዲኖራት አትፈልግም።
اللي عايزاه اثيوبيا اختلفت أجندة اثيوبيا دلوقتي.
ስለዚህ በአሁኑ ሰዓት ደግሞ ኢትዮጵያ አጀንዳዋ ተለየ። እሷ የምትፈልገው የራሷ ነገር ኖረ። በፊት ግን መጀመሪያ ላይ መነሻ ላይ እንዳስቀመጠው ኑ አብረን እንስራ የመሳሰሉት ነበር።
اللي عايزاه اثيوبيا هو إلغاء نظام الحصص.
ስለዚህ የመጀመሪያው ኢትዮጵያ የምትፈልገው ነገር ይሄ 55 ነጥብ ምናምን ምናምን የሚለው ነገር ቁጥሩን ራሱ የሚባለው ነገር አስፈላጊ አይደለም የሚል አቋም ውስጥ ገብታለች ኢትዮጵያ።
إلغاء نظام الحصص.
እሱ የሚለው ይሄ አሁን የተቆጠረላትን በዚህ ቁጥር ነው የሚደርስሽ የሚባለው ነገር መቅረት አለበት ወደሚለው ሄዳለች።
هيكون لها اليد العليا في التنمية في
እናም ኢትዮጵያ በውሃው ላይ የበላይነት ኖሯት ሀገሯን ማልማትና ማበልጸግ ትፈልጋለች።
ما يتعلق بمياهها
በራሷ ውሃ ላይ ራሷ ላይ የወረደው ውሃ ላይ
اللي نازله عليها وفي ما يتعلق ب أيضا تغيير الحصص لأنها شايفاها انها غير عادلة.
እንደዚሁም የውሃው ወደ ግብጽ የሚሄደው የውሃውን ፍሰትን መቀነስ ነው ሀሳቧ ይላል ኢትዮጵያ። ምክንያቱም ፍትሃዊ ስላልሆነ አሁን ለግብጽ እየሄደላት ያለው 55 ሜትር ኪዩብ ነው። የናይል ጥቁር አባይ አጠቃላይ የሚያፈልቀው 80 ምናምን ቢሊየን ነው። ከዛ ውስጥ ግብጽ ትወስዳለች። 55 እሷ ከወሰደች የኢትዮጵያ ውሃ አንሷል ማለት ነው የሚደርሳት። ስለዚህ ያንን ካሁን በኋላ ከመፍሰሱ በፊት የመጠቀም አንደኛ የመብራት ሌላም ነገር ከፈለገች ማለት ነው።
كل الباحثين المحترمين كانوا متوقعين ان مع زيادة عدد السكان ان مسألة الحصص التاريخية ده هتتغير وان هيبقى في نزاع عليها.
ማንኛውም ክብር ያለው ይላል፣ አስምሩበት በአላህ ይሄ የሚገርም ነው። ማንኛውም ክብር ያለው ሙሕተረም ማለት በአረብኛ የተከበረ ማለት ነው። ማንኛውም የተከበረ አስተንታኝ ምሁር ሰው ሊያስብ የሚችለው ከዚህ በፊት በተስማሙትና ታሪካዊ በነበረው ውል መሰረት የሰፈረላት የግብጽ ሀቅ ልክ ነው ብሎ አያምንም።
أنا بقول بطرس بطرس غالي من 50 سنة كان كمثال، وكل الباحثين في العالم كله ان هذه المسألة مش ممكن تستمر.
እና አንደኛው ቡትሩስ ቡትሩስ ጋሊ ነው። ሌሎችም ብዙ ምሁሮች የተከበሩ የሆኑ ምሁሮች እነዚህ የተባሉላቸው 55 ቢሊየን ለዛ 10 ምናምን ከዚህ በኋላ ይገባታልና የሚለው ተቀባይነት የሌለው አስተሳሰብ ነው።
مصر دلوقتي بتقول ان إحنا بن بن يعني بنعترف بحق اثيوبيا في التنمية. الحقيقة هي مصر اللي بتعمله damage control.
ኢትዮጵያ ላይ በምትሰራው ልማትም በምንም እኛ ችግር የለብንም ይላሉ ግብጾች ይላል። ግን ይሄ ዝም ብሎ የ damage control ወሬ ብቻ ነው።
بيسموه damage control خلاص.
ማለት የደረሰውን እስካሁን ድረስ ያጠፉትን ጥፋት ያንን የሚያጭዱትበት ሰዓት ሲደርስባቸው ያንን የሚደርስባቸውን ችግር ቀለል ለማድረግ የሚጠቀሙት ስትራቴጂ ነው ነው የሚለው።
خسرت خسرت، كانت عاوزه تمنع السد، والين جريش اللي هو
ይህም የመጀመሪያው ግድቡን እንዳይሰራ ነበረ መጀመሪያ ስትሰራ የነበረው። ስለዚህ ግድቡ አለመስራት የሚባለው ነገር አበቃ፣ አከተመ።
الباحث الفرنسي المعروف كتب مقالة بحثية طويلة عن موضوع سد النهضة، وقال كل اللي قابلتهم في مصر بيأكدوا على ان هم كانوا عاوزين يمنعوا.
በፈረንሳይ አንድ ታዋቂ የሆነ ጸሐፊ በግብጽ ላይ የተለያዩ ባለስልጣናት እንደዚሁም እነዚህ ፈላስፋዎች ናቸው ምሁሮች ናቸው ብዬ የማስባቸውን ሰዎች ሁሉ አናግሬ የደረስኩበት ነገር ማናቸውም በኢትዮጵያ ግድብ እንዲገደብ የሚደግፍ የለም። ይሄ እንግዲህ በሁሉም ዘንድ የተስማማ የነበረ ግድብ የሚባል ነገር እንዲኖር አይፈለግም ነበር። አሁን ግን ቀይረው በየመድረኩ ላይ አልጀዚራም ላይ አሸርቅም ምንም ላይ ይቀርቡና ኢትዮጵያ እኛ ግድብ በመገደቧ ላይ ችግር የለብንም፣ እሷ እንድትበለጽግ፣ እንድትለማ፣ እንድታበራ፣ እንድታብረቀርቅ። እንደውም አንድ ጊዜ ከኔ ጋር የተወያየው ሰውዬ ከዓለም አንደኛ የመብራት ኃይል ቢኖራት ደስ ይለናል። ሁሉም ውሸት።
بناء سد النهضة كانوا عاوزين يمنعوا
يمنعوا ይከለክሉ፣ በደንብ መከልከል ነበር የሚፈልጉት አለ። ግብፃዊ ነው ሰውዬ።
بناء سد النهضة، ركزوا. وان دلوقتي خلاص بيقولوا
በደንብ ይዩት። ይሄንን የአባይ ግድብን ሌላ ግድብ እንዳይል ማለት ነው። ምንድነው የመስኖና የውሃው ሚኒስትሩ ሰሞኑን ሌላ ግድብ ነው እያለን አልነበር? እንደዛ የህዳሴው ግድብ እንዲገደብ አይፈልጉም ነበር።
خسرنا النقطة الأولانية الكبرى، مصر هتخسر
ስለዚህ ይሄ ነው የመጀመሪያው ትልቁ ነጥብ፣ እንዲገደብ ጭራሽ አይፈልጉም ነበር።
100% في خسائر 100%.
እና ግን አሁን ይህ ግድብ በመገደቡ ኪሳራ አለው ወይ ለግብፅ? 100% አለው፣ ምንም ጥርጥር የለውም ይላል።
لازم نعترف بهذا الموضوع، في خسائر 100%.
በዚህ መተማመን አለብን።
تقليل الخسائر ممكن؟ نعم.
ግን ኪሳራውን ማሳነስ ይቻል ነበረ? በጣም ይቻል ነበር ይላል። ይሄ ነው ትልቁ አካሄድ።
ممكن. هل لو مصر تعاونت تعاون إيجابي في ال70 سنة الأخيرة كان الموضوع تغير؟ كان تغير جدا.
አሁንም 70 ዓመት ወደኋላ ሄደን ግብጾች ከኢትዮጵያ ጋር ያላቸው አካሄድ የመተባበር ቢሆን ኖሮ ይህ አሁን የደረስንበትን ታሪክ እንቀይረው ነበር? አዎ እንቀይረው ነበር።
وكان مصر مش بس هتحتفظ بال55 ونص، كانت مقول ممكن يصل إلى مصر 100 مليار.
ምክንያቱም አሁን 55 ነጥብ ይድረስ የምትለውን የነበረውን 100 ቢሊየን ማድረስ ትችል ነበር። ከ55.5 ቢሊየን ሜትር ኪዩብ 100 ቢሊየን ሜትር ኪዩብ ማድረስ ትችል ነበር። ግን ምን ስታረግ ስሙት።
مش 55 مليار. اثيوبيا بيسقط عليها 936 مليار متر مكعب من المياه.
በኢትዮጵያ ላይ የሚወርደው የዝናብ መጠን 936 I think ቁጥሩን ካልተሳሳትኩኝ
بناء سد النهضة كانوا عاوزين يمنعوا 36 مليار متر مكعب.
939 936 sorry 936 936 ቢሊየን ሜትር ኪዩብ ውሃ ነው መሬቷ ላይ የሚፈሰው። ይሄን ነው የሚመሰክረው። ግን ይህንን ውሃ
من المياه سنويا.
ይሄ አመታዊ የሆነው እንትን በነገራችን ላይ ግብፅም እንዲፈስላት የምትፈልገው ይሄ 55 ቢሊየን ሜትር ኪዩብ ውሃ ወደ በአመት ማለት ነው። ይሄ ነው የሚፈልገው።
هذه المياه الضخمة لو ساهمت مصر بتمويل استثماري سنوي لتنمية المياه مع اتفاق
ስለዚህ ኢትዮጵያ ላይ ሌላ በነገር ምናምን የዘረጋችውን እጅ አጣጥፋ በልማት ላይ ብታውለው ኖሮ፣ ለምሳሌ ኢትዮጵያ ይሄን ያህል ውሃ ይፈስባችኋል እናንተ ጋር፣ ይህ ሁሉ እንዳይባክን ምን እናርግ ብላ በሰላም ከኢትዮጵያ ጋር አብራ ብትሰራ ኖሮና ብሯን በአመት ይህንን የውሃ ልማት ላይ የልማት ፕሮጀክት ላይ ብትሳተፍ ኖሮ ከኢትዮጵያ ጋር
مع اثيوبيا بان المياه اللي يتم تنميتها يتم اقتسامها بين مصر واثيوبيا زيادة عن الحصة المصرية، كان الآن حصة مصر كانت هتبقى ممكن تكون ضعف الحصة الأساسية.
ስለዚህ በኢትዮጵያ በአሁኑ ሰዓት እንስጥሽ እያሏት ከነበረው እጥፍና እጥፍ የሆነ ውሃ በራሷ ፈቃድና በራሳቸው ስምምነት በጋራ ያገኙ ነበረ።
اتفاقية نيجي بقى علشان ما ندخلش أكتر، هندخل في الحلول مباشرة، لأن ده النقطة الأساسية اللي مطروحة فيما يتعلق بسد النهضة.
ስለዚህ በግድቡ ዙሪያ ላይ በጣም ወደ ፍርጃ፣ ወደ ድምዳሜና ወደ መፍትሄ ከመሄዳችን በፊት እነዚህ ነገሮች መጀመሪያ በግልጽ ሊታወቁ ይገባል ይላል። መፍትሄዎቹን በተመለከተ በሌላ ቪዲዮ አረፍ ብለን እንቀጥላለን። ጠብቁን። ለአሁን እዚህ ላይ እንዳቆም እገደዳለሁኝ። በጠቅላላው ውድ ወንድሞቼና እህቶቼ ከራሳቸው በራሳቸው አንደበት የተመሰከረ የሆነና ይህ ሰው በራሱ ቃል ከግብጾች የተሰማውን፣ የተነበበውን፣ የተጻፈውን ሚስጥሮች ከግብጾች፣ ከአሜሪካ CIA፣ ከፈረንሳይ፣ ከተለያዩ ምሁሮች ከተጻፉ መጽሐፎች አውጣቶ መጅዲ ኸሊል የተባለው ይህ ግለሰብ በዚህ መልኩ ያለውን ሁኔታ አሳይቶናል። ከዚህ በኋላ እሱ በራሱ በኩል ደግሞ መፍትሄ የሚላቸው ነገሮች ምንድን ናቸው? በሚቀጥለው እናቀርባለን። እስከዛው ይህንን ቪዲዮ share በማድረግ ሌሎች ወንድሞች ሁሉ እንዲያውቁት፣ እንዲገባቸው በማድረግ፣ ቅድም መነሻ ላይ ያነሳዋቸው ደግሞ አንዳንድ ኢትዮጵያ ላይ ባለው የተለያየ የፖለቲካ ቁጣ እንዲህ አይነትና ትላልቅ የሆኑ ፕሮጀክቶቻችን እንዳይሳኩ ወይም ችግር እንዲደርስባቸው እዛም እዚህም አንዳንድ የማይረቡ ጉድጓዶችን የሚቆፍሩ ሰዎችን ተው ለማለት እንዲበጀን እነሱንም አስተሳሰባቸውን ለማስተካከል ትልቅ የሆነ ስራ ይጠበቅብናል እላለሁ። በተረፈ ስላዳመጣችሁኝ፣ እስካሁን ከኔ ጋር ስለቆያችሁ እያመሰገንኩኝ፣ ከዚህ ቪዲዮ ጀርባ ሁልጊዜም ከጎኔ ሆነው በቴክኒክ የሚያግዙኝ የሆኑ አባይ ሚዲያዎችን አሁንም አመስግኑልኝ። እንደዚሁም አባይ ሚዲያ ዩቲዩብም እንዲሁም የራሴ ኡስታዝ ጀማል በሽር የሚለው ዩቲዩብ ላይ subscribe በማድረግ፣ በመሳተፍ፣ ብዙ በመስማት እና እውቀትን በማሳደግ፣ በዚህም ጉዳይ ላይ ኢትዮጵያን በማገዝ ሁላችንም የጋራ ሆነን ሙሉኩ ኒል የአባይ ንጉሶች መሆናችንን እናረጋግጥ። አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ደህና ሁኑልኝ።